ይህ የኢትዮ ሜዳ ምርጥ ገጾች ዝግጅታችን ነው። በምርጥ ገጾች ዝግጅታችን ዛሬም ከደራሲው ማስታወሻ መጽሐፍ የመረጥንላችሁን ታሪክ እናቀርባለን። በዚህ ክፍል ተስፋዬ ገብረ አብ ጻድቃንና ጾረና በሚል ንዑስ ርዕስ ያሰፈረውን ታሪክ የምናቀርብላችሁ ይሆናል። በዝግጅቱ የኢህዴን አባል የነበረው ኮሎኔል ከጋዜጠኛው ጋር ያደረጉት ቆይታ ቀጣይ ክፍልን ትከታተላላችሁ። ውድ ቤተሰቦቻችን፣ ዝግጅታችንን መከታተል ስትጀምሩ ቻናላችንን subscribe እንድታደርጉ፣ የቻናላችን member ወይም ቤተሰብ በመሆን እንድታበረታቱንም ጭምር በአክብሮት እንጠይቃለን። ጻድቃንና ጾረና። ምን ጠቀመው ቃየል የመሳሪያ ቋንቋ፣ ሰጠመ ጠፋ እንጂ ባቤል ደም አረንቋ። መኢኑም አባተ ሰመረ መረሳ፣ ኦባንግ አብዱል ከሪም ጋቸኖ ቶሎሳ፣ አብረኸት ምንትዋብ ኛዳከም ጋዲሴ፣ በላይ በነቢዩ በሦስቱ ሥላሴ፣ ሰይፉም ዶማ ይሁን ሞርታሩም አንካሴ። ኃይለ መለኮት መዋ። እንደምን አደርክ ኮሎኔል? ሰላም ላንተ ይሁን ጋዜጠኛው። ቀጠሮ በማክበር አመሰግንሃለሁ። ወታደር አይደለሁ መቼስ። እንግዲህ ወደ ጉዳያችን እንዝለቅ። ጀነራል ጻድቃንና የጾረና ውጊያን በተመለከተ አጫውትሃለሁ ብለኸኝ ነበር። ከየት ብንጀምረው ይሻል ይሆን? ከመሃሉ መጀመር ሳይሻል አይቀርም። ያየሁትንና የሰማሁትን እንደወረደ ላውጋ። ጸሐፊው አንተ ነህና እንደሚሆን ታደርገዋለህ። መልካም ወንድሜ፣ አንተ እንዳመጣልህ ተናገር። እኔ ያንን ወስጄ ለታሪክ ተረካቢው ትውልድ አደርስልሃለሁ። ወያኔ ወደ ኤርትራ ጦርነት የገባው 10 ክፍለ ጦሮች ይዞ ነበር ሲል ጀመረ። እናም ቀጠለና ኮሎኔሉ ከዚህ ውስጥ አንዱ ሜካናይዝድ ክፍለ ጦር ሲሆን አንድ ተጨማሪ ኮማንዶ ብርጌድም ነበረ። በ1991 ጦርነቱ ሲጀመርም ይህ የሰራዊቱ ኃይል በአራት ግንባሮች ነበር ለማጥቃት የተዘጋጀው። ቡሬ፣ ዛላምበሳ፣ ጾረናና ባድመ ግንባሮች ላይ ማለት ነው። በ1991 ላይ የተደረገው የመጀመሪያ ውጊያ የተበላሸና በጣም አሰቃቂ ነበረ። የጦር መኮንን ሆነህ እንደ ባለሙያ ስታየው ውጊያው በጥቅሉ የሙያ ብቃት ያልታየበት አሳፋሪ ጦርነት ነበረ ማለት ይቻላል። ያ ሁሉ ዜጋ ያለቀበትና ያ ሁሉ የሀገር ሀብት የወደመበት ጦርነት ከጦርነት አመራር ችግር መሆኑ በግልጽ እየታወቀ አንድም የጦርነቱ መሪ ተጠያቂ ሳይሆን እንዲሁ መቅረቱ በጣም ያሳዝነኛል። ይልቁንም በምርጫ 97 ቅንጅትን አልተዋጋችሁም፣ የአመለካከት ችግር አለባችሁ በሚል ከጦርነቱ በላይ ትኩረት ተሰጥቶ ነበረ። ከጀነራል መኮንን እስከ ተራ ወታደር 20 ሺህ የሚገመት መለዮ ለባሽ ያለ ኀጢአቱ ታስሮ ተባረዋል። ከኃላፊነቱ እንዲወገድም ተደርጓል። አንተ የጻፍከው የጋዜጠኛው ማስታወሻ ላይ የሰፈረውን እንደ ምንጭ ብንጠቀምበት እንኳ በጃንሆይና በደርግ ዘመን ኤርትራ ላይ ውጊያ ተደርጎ የተሰዋው ዜጋችን ቁጥር ከ250 ሺህ እስከ 300 ሺህ ይደርሳል። ከዚህ አንጻር ወያኔ በአንድ ዓመት ውስጥ ኤርትራ ላይ ያስፈጀው የወታደር ቁጥር በጣም አሳፋሪ ነው። ከመከላከያ የሰው ኃይል አስተዳደርና ልማት መምሪያ ሰነዶች ያገኘሁት መረጃ እንደሚያሳየው በጠቅላላ በኢትዮ ኤርትራ ውጊያ 98,700 ወታደር ሲሞትብን 194,300 ቁስለኛ ተረክበናል።
ከኦርዲናንስ እዝ ያገኘሁት መረጃ ደግሞ መጀመሪያ ለውጊያ ከተዘጋጀው ከባድ መሳሪያ 2/3ኛው መውደሙን ነግረውኛል። ይሄንን ትርጉም አልባ ጦርነት የመሩ መሪዎች ሰዓረ መኮንን፣ ሳሞራ የኑስ፣ ዮሐንስ ገብረ መስቀል፣ ታደሰ ወረደ፣ ኳርተር ወይም አብርሃ ወልደ ማርያም፣ ብርሃነ ነጋሽ የተባሉ ጀነራሎች ናቸው። የጦርነቱ ማዕከላዊ እዝ አባላት ደግሞ መለስ ዜናዊ፣ ስዬ አብርሃ፣ ተወልደ ወልደ ማርያም፣ ዓለም ሰገድ ገብረ አምላክ፣ ተፈራ ዋልዋ፣ ጻድቃን ገብረ ትንሣኤና ክንፈ ገብረ መድህን ነበሩ። የኢትዮ ኤርትራ ጦርነት ሰነድና መረጃ ገና ታሪክ ጸሐፊዎች እጅ አልገባም። ወደፊት ብዙ አስገራሚ ታሪኮችን ልንሰማ እንችል ይሆናል። በ1991 የተካሄደውን የመጀመሪያ ዙር ጦርነት እንኳ ብናይ በጣም መሠረታዊ የሆኑ ወታደራዊ ስህተቶችን በቀላሉ ማውጣት እንችላለን። የቡሬ ግንባር ላይ ታደሰ ወረደ ተመደበ። የተሰጠው ትዕዛዝ አሰብን ከያዘ በኋላ የቀይ ባሕርን ዳርቻዎች እያጠቃ ምጽዋን እንዲቆጣጠርና እዚያው ሆኖ ቀጣዩን ግዳጅ እንዲጠባበቅ ነበረ። ጾረና ላይ አብርሃ ወልደ ገብርኤል፣ ዛላምበሳ ደግሞ ብርሃነ ነጋሽ ነበሩ። ሁለቱም በየአቅጣጫው አጥቅተው ሰገነይቲ ላይ በመገናኘት አንድ ግንባር እንዲፈጥሩና በአንድ ኮማንድ ስር በመደራጀት አስመራ እንዲገቡ ታዘዙ። ባድመ ላይ ሰዓረ መኮንንና ዮሐንስ ገብረ መስቀል እንዲሁም አበባው ታደሰ ተሰየሙና ቆላማውን የኤርትራ ክፍል ሙሉ በሙሉ እንዲቆጣጠሩ ተነገራቸው። ለዚህ ዕቅድ የአሸዋ ገበታ በየአካባቢው ተዘጋጅቶ ያን መሠረት ያደረገ ሰፋፊ ልምምዶች ተደርገዋል። የጦርነቱ ዕቅድም በየደረጃው ተነግሯል። በዕቅዱ ላይ ታዲያ ብዙ አከራካሪ ጉዳዮች ተነስተው ነበረ። ለምሳሌ አዲግራት ላይ በተዘጋጀው የአሸዋ ገበታ ልምምድ ላይ የ23ኛ ክፍለ ጦር አዛዥ የነበረው ኮሎኔል በርሄ ገብረ ማርያም፣ ቅጽል ስሙ በርሄ ሻዕቢያ፣ ኤርትራን የመውረር ዕቅድ ፖለቲካዊ ኪሳራ አያስከትልብንም ወይ? ሰራዊታችንስ የመዋጋት ፍላጎት እንዴት ይኖረዋል? እንዴትስ ማሳመን ይቻላል? በትክክልስ ውጊያውን በተባለው መሠረት ማካሄድ እንችላለን ወይ? ዕቅዱን እንደገና ብታዩት ጥሩ ነው የሚል አስተያየትና ጥያቄ አነሳ። ጀነራል ጻድቃንና ወዲ መድህን የሰጡት መልስ ሻዕቢያን ካላጠፋን እኛ መኖር አንችልም፣ የሻዕቢያ ኃይል ደካማ ነው፣ የኤርትራ ኢኮኖሚ ጦርነቱን መሸከም አይችልም፣ በተኩስ ኃይልም የበላይነት አለን፣ ይሄ ውሳኔም የመንግሥት ውሳኔ በመሆኑ ማንም ሊያደናቅፈው አይችልም የሚል ነበረ። በአሸዋ ገበታው ዙሪያ የነበሩ የበታች አዛዦች ዕቅዱ ሊሳካ አይችልም የሚል ጥርጣሬ ነበራቸው። አሸዋ ገበታው ላይ የምናየውን በተግባር መሬት ላይ በትክክል መፈጸም የመቻላችን ጉዳይ ሚዛኑን ያልጠበቀ ነበረ። ይህ ጥርጣሬ ጥያቄ በባድመና በቡሬ ግንባሮችም ተነስቶ የነበረ ሲሆን እንደ አዲግራቱ ውይይት ውሳኔው የመንግሥት ነው በሚል ነበር የተዘለለው። ጦርነቱ ተካሄደ። በባድመ ግንባር ነበር የተጀመረው። ማጥቃቱን የጀመሩት ሦስት ክፍለ ጦሮች ከፍተኛ ጉዳት ስለደረሰባቸው 20ኛው ሜካናይዝድ ክፍለ ጦርና አንድ ኮማንዶ ብርጌድ ተጨምሮ ሌሎች ሁለት ክፍለ ጦሮች ታክለው በድጋሚ ተሞከረ። ከፍተኛ ሰብአዊና ማቴሪያላዊ ጉዳት ደርሶብን ዕቅዱ ሳይፈጸም ቀረ። በባድመ ውጊያ በዕቅዱ መሠረት መካሄድ እንዳልተቻለ እየታወቀ በጾረና በኩል ውጊያው እንዲቀጥል ጻድቃን አዘዘ። የውጊያው ዕቅድ መግለጫ የተሰጠው እንፋራ በተባለው ቦታ ላይ ነበረ። ጾረና ላይ ልዩ ዝግጅት ተደርጎ ነበረ። 12,000 ያክል የትግራይ ሚሊሻ፣ ከ5,000 በላይ አግላይ እንዲሁም ስንቅና ጥይት አቀባይ፣ በሺዎች የሚቆጠሩ አህያና ፈረስም ለዚሁ ጦርነት ተሰልፈው ነበረ። ለአንድ ሳምንት ያክል ከፍተኛ የጭንቀት ሙከራ ቢደረግም በዚያች ጠባብና ሙት መሬት የተሰለፈው ያ ሁሉ ንብረት መሳሪያ፣ ሚሊሻና አግላይ አህያና ፈረሶች ሳይቀር አንድ ላይ ረገፉ። የ20ኛው ግዙፍ ሜካናይዝድ ኃይል እግሪ መሃል ላይ አመድ ሆኖ ቀረ። ታንኮቹና ተሽከርካሪዎቹ በሙሉ አረሩ። ሻዕቢያ በቀላሉ ከዛላምበሳ፣ ከአዲኳላና ከማይኒ አቅጣጫዎች በተጠመዱ መድፎች ሰራዊታችንን ተቀበለው። ይሄ ጀግንነት ጉዳይ አይደለም። የእኛ የጦር መሪዎች ወታደራዊ ቴክኒክ አለማወቅና ከብቃት ማነስ የመጣ ነበረ። ሰራዊታችን እንዳለ ገብቶ ረገፈ። ከዚህ እልቂት የተረፉት ወደ ኋላ ሸሽተው ገርሁ ስርናይና እንትጮ አድዋ ገቡ። ለአንድ ሳምንት የተሞከረው ውጊያ በከፍተኛ ኪሳራ ከተደመደመ በኋላ የጦርነቱ አዛዥ የነበረው ጀነራል ጻድቃን በወቅቱ ማዘዣ ጣቢያ ከነበረችው እንፋራ ላይ ስብሰባ ጠራ። ጻድቃን ስብሰባውን ሊጀምር ሲል እምባ ቀድሞት ስቅስቅ ብሎ አለቀሰ። ሁሉም ተሰብሳቢ ተያይዞ መላቀስ ሆነ። እንፋራ የለቅሶ ቦታ ሆነች። ጻድቃን በመጨረሻ እንደምንም ራሱን ተቆጣጥሮ ከተረጋጋ በኋላ ተሰብሳቢውንም ለማረጋጋት ሞከረ። እንዲህ ሲልም ተናገረ። እስካሁን ብዙ ጦርነቶችን መርቻለሁ፣ ብዙ ውጊያዎችንም ተዋግቻለሁ፣ አይቻለሁ፣ ሰምቻለሁ። እንዲህ አይነት መጥፎ ሁኔታ ግን ገጥሞኝ አያውቅም። የስብሰባው ዓላማ የጦርነቱን ሁኔታ ገምግሞ መፍትሔ ለመፈለግ የታሰበ ነበረ። በመሆኑም ጦርነቱ ሁለት መሠረታዊ ችግሮች እንዳለበት ተሰብሳቢው ገመገመ። ከቦታው አስቸጋሪነት አኳያ የውጊያ ዕቅዱ ስህተት ነበረ። ቦታው ለመከላከል ለጠላት ምቹ ሲሆን፣ ለወገን ጦር ማጥቃት ምቹ አልነበረም። በቂ ዝግጅት አልነበረንም። በቂ የሰው ኃይልና የተኩስ አቅም አልነበረንም። በጠላት ላይ የነበረን ግምገማ የተሳሳተ ነበረ። ጠላት የመሬቱን አመችነት ተጠቅሞ ተኩስ እንደፈለገ ማዘዋወር ችሏል። ጠላት በቂ የሰው ኃይልና የውጊያ ቁመና ይዞ ነበር ተባለ። ወደ ዝርዝር ጉዳይ ሳይገባ ግምገማው በዚሁ ተዘጋ። ይህን መነሻ በማድረግም ሌላ ውሳኔ ተወሰነ። በዛላምበሳና በቡሬ ተይዞ የነበረው የማጥቃት ዕቅድ እንዲሰረዝ፣ የተኩስ አቅምን ለማጠናከር ከአየር ኃይልና ከምድር ኃይል ኮሚቴ ተቋቁሞ በጀነራል አበበ ተክለ ሃይማኖት መሪነት መሳሪያዎች እንዲገዙ፣ ከፍተኛ የሰው ኃይል ምልመላ ተደርጎ በስፋት ሥልጠና እንዲካሄድ፣ ይሄን የምልመላ ሥራ ደግሞ በረከት ስምዖን እንዲመራው፣ የሥልጠና ሥራውን አባዱላ እንዲከታተለው፣ አሁን ያሉ 12 ክፍለ ጦሮች በአጭር ጊዜ ወደ 30 ክፍለ ጦሮች እንዲያድጉ፣ ሰራዊቱ ማገገም እንዲችል በመከላከል ብቻ እንዲቆይ ተባለ። እነዚህ ውሳኔዎች ከጦርነቱ ማዕከላዊ እዝ መወሰናቸውን ጻድቃን እንፋራ ላይ ከክፍለ ጦር አመራር በላይ ላለን አዛዦች ጠርቶ ውሳኔውን ነገረን። በዚህ መመሪያ መሠረት እንድንዘጋጅም ተነገረን። በዚህ ውሳኔ መሠረትም ለአንድ ዓመት ያህል ዝግጅት አደረግን። በ1992 ሚያዝያ ወር ላይም አጠቃላይ ጦርነት ዕቅድ ወጣ። ጻድቃን፣ ጀቤና አባዱላ በመቀሌ ከተማ የምክር ቤት የስብሰባ አዳራሽ ሰብስበው ዕቅዱን ገለጹልን። የ1992 ዕቅድ ከ1991 ዕቅድ የሚለየው ነገር ነበረው። በ1991 ኤርትራን ጠቅልሎ የመያዝ ፍላጎት ነበረ። በ1992 ግን አቅማችን የፈቀደውን ያክል እንዋጋለን የሚል ሆነ። በ1991 በነበረው ዕቅድ ወደ ኤርትራ መሬት ስንገባ የኤርትራን ሀብትና ንብረት እናወድማለን፣ ሕዝቡም የሻዕቢያ ደጋፊ ስለሆነ ልናምነው አይገባም የሚል ነበረ። በ1992 ዕቅድ ይህ በግልጽ አልተቀመጠም። ሕዝቡ የሻዕቢያ ደጋፊ ስለሆነ ከፍተኛ ጥንቃቄ እናደርጋለን የሚል አረፍተ ነገር ግን ነበረበት።
በ1992 ሚያዝያ መጨረሻ ግንቦት መጀመሪያ ላይ ጦርነቱ በባድመ ግንባር ተጀመረ። በውጊያው ከፍተኛ ጉዳት ቢደርስብንም እስከ ባረንቱ መዝለቅ ቻልን። ሻዕቢያ ሰራዊቱን ይዞ ስልታዊ ማፈግፈግ እያደረገ ስለሆነ የጠላት ኪሳራ አነስተኛ መሆኑን፣ ይልቁን ወደ መግደያ መሬት እየሳበን መሆኑን አዛዦች ሐሳባቸውን ለጻድቃን ያቀርቡ ነበረ። በአንጻሩም ወደ ኤርትራ ምድር እየዘለቅን በገባን ቁጥር ከዋና ማዘዣችን እየራቅንና የድርጅት ድጋፍ እያጣን እንሄድ ስለነበረ የሚያዋጣን አማራጭ ወደ ኋላ መመለስ ሆነ። ከባድመ ግንባር ውጊያ በኋላ የባድመ የውጊያ ችግር ሳይገመገም በችኮላ በራማ፣ በጾረናና በዛላምበሳ ግንባሮች በተመሳሳይ ጊዜ ማጥቃቱ ተጀመረ። የነበረው ግምገማ በባድመ ውጊያውን ቀድመን ስንጀምር ሻዕቢያ ብዙ ኃይል ወደ ባድመ ሊያመጣ ስለሚችል ሌሎች ግንባሮች በሰው ኃይልና በመሳሪያ አቅም ይሳሳሉ የሚል ነበረ። እንደ ታቀደው ግን አልሆነም። በመሆኑም በእነዚህ ሦስት ግንባሮች በተመሳሳይ ሰዓት የተጀመረው ውጊያ በዕቅዱ መሠረት ሳይሳካ ሲቀር በአጭር ጊዜ ውስጥ ሌላ የውጊያ ዕቅድ ተዘጋጀ። በቡሬ ግንባር አሰብ ከተማን መያዝ ከቻልን የሞራል ግንባታ እናገኝበታለን የሚል ሐሳብ መጣ። አሰብን ለመያዝ ያደፋፈረው ዋናው ምክንያት ጠላት በቡሬ ግንባር እንጠቃለን ብሎ ስለማይገምት በቂ ዝግጅት አይኖረውም። ከጅቡቲ መንግሥት ጋር ስለተነጋገርን ኃይላችንን በቀላሉ በጅቡቲ መሬት ማስጠጋትና ለውጊያ ምቹ ሁኔታ መፍጠር እንችላለን የሚል ነበረ። በዚሁ መነሻና ገለጻ ላይ በርካታ ጥያቄዎች ተነስተው ነበረ። ለምሳሌ የ36ኛ ክፍለ ጦር አዛዥ ኮሎኔል መሐመድ ኢሻ፣ የ39ኛ ክፍለ ጦር አዛዥ ኮሎኔል ወንዶሰን ተካ፣ የ14ኛ ክፍለ ጦር አዛዥ ኮሎኔል ወዲ አባተ ያነሱት ጥያቄ እስካሁን ባደረግናቸው ውጊያዎች ሁሉ ሻዕቢያን ከያዘው ምሽግ እንዲያፈገፍግ አደረግነው እንጂ በዕቅዳችን ያስቀመጥነውን ተግባራዊ አላደረግንም። ለዚህ ብዙ ኪሳራ ከፍለንበታል። በኪሳራው ምክንያትም የጦሩ ሞራል መጥፎ ሁኔታ ላይ ይገኛል። የቡሬ አየር ጠባይም ሆነ መሬቱ በጣም አስቸጋሪ ነው። በቂ የሎጂስቲክ ዝግጅት የለንም። ድንገተኛ ድል እናገኛለን ብለን ድንገተኛ ሽንፈትም ሊከተል ይችላልና ቢታሰብበት፣ ስለ ጠላት እስካሁን የተናገራችሁት ሁሉ ልክ አልሆነም እና አሁንስ ምን ያህል ትክክል ናችሁ የሚል ጥያቄ አንስተው ውይይት አደረግን። በመጨረሻም አሳማኝ ነጥቦች ባይቀርቡም የማይቀየር የመንግሥት ውሳኔ ነው ተብሎ አሰብን መያዝ የሚለው ዕቅድ ጸደቀና ውጊያው ተካሄደ። ውጊያው ለ5 ተከታታይ ቀናት የተካሄደ ቢሆንም እንዲያውም ከሌሎች ውጊያዎች ሁሉ የከፋ ውጊያ ሆነ። ሰራዊታችን ከፍተኛ የሰው ኃይል የከፈለው በቡሬ ግንባር ነበረ። ሻዕቢያ በበርካታ ውጊያዎች የሚጠቀምበትን ወደ መግደያ ቦታ እያስገባ የመምታቱን ስልት ቡሬ ላይም ስለደገመው ከፍተኛ እልቂት ተቀብለን አሰብን የመያዙ ዕቅድ ከሸፈ። የኢትዮ ኤርትራ ጦርነት ሲነሳ ከሁሉም እንቆቅልሽ የሚሆንብኝ የጾረና ውጊያ ነው። እንደ ገለጽኩልህ ከፍተኛ መሥዋዕትነት ከፍለንበታል። የውጊያ ዕቅዱ ስህተት ነበር ወይስ ሆን ብሎ የተፈጸመ ለሚለው ጥያቄ ግን ገና ምላሽ አልተገኘም። ስህተት ከነበረ የማን ስህተት? ማን ነው ተጠያቂው? ለእነዚህ ጥያቄዎች አንድ ቀን ምላሽ መገኘቱ አይቀርም። በ1993 የህወሓት ክፍፍል ወቅት መለስ ተሸንፎ ቢሆን ኖሮ በጾረና እልቂት ሊወነጅሉት ተዘጋጅተው እንደነበረ የጨረፍታ ወሬዎች አሉ። ወዲ አሸብር ላይ የተሞከረው ጥቃት መለስን ለማዳከምና ለመምታት ያለመ ነበር ብለው የሚያምኑም አሉ። በእርግጥም የጾረና ውጊያ ሳይገመገም ተደፋፍኖ ቀርቷል።
በወቅቱ ግን የግድ አንድ አካል ተጠያቂ ማድረግ ስለነበረባቸው አምስት ኦሮሞ መኮንኖች እንዲወነጀሉ ተደርጓል። የውጊያውን ዕቅድ በኦነግ በኩል ለሻዕቢያ አሳልፋችሁ ሰጥታችኋል የሚል ክስ ቀርቦባቸዋል። ኮሎኔል ብራ የተባለች ሴት ጢጣ ካምፕ ውስጥ ስታስገርፋቸው ሰነበተች። ኦሮሞ መኮንኖቹ ድብደባው ሲበረታባቸው አድርገናል፣ ፈጽመነዋል ብለው አመኑ። ግንኙነታችሁ በማን በኩል ነበር ተብለው ሲጠየቁ አባዱላ ሲሉ መለሱ። አባዱላ ግን ወያኔን እንደማይከዳ ይታወቅ ስለነበረ ምርመራው እዚያው ላይ ቆመ። በኮሎኔል ብራ ግርፊያ የተፈጸመባቸው ከፍተኛ መኮንኖች አንዱ በድብደባ የዘር ፍሬው የተኮላሸ ሲሆን ሌላው paralyzed ሆነዋል። መኮንኖቹ በሕይወት ያሉ ሲሆን የወያኔ ሥርዓት ለሚፈጽመው አሰቃቂ መብት ጥሰት ሕያው ምስክር ሆነው የተፈጸመውን ሁሉ ሕግ ፊት የሚገልጹበት ዕለት ይመጣ ይሆናል ብዬ ተስፋ አደርጋለሁ። እነዚህ ኦሮሞ መኮንኖች ላይ የደረሰው አሰቃቂ ግፍ በጾረናው እልቂት ማን ይጠየቅ የሚለውን ጥያቄ ከህወሓት ዝሆኖች ሰፈር ለማውጣትና አጀንዳውን ለመዝጋት እንጂ መኮንኖቹ ንጹሕ መሆናቸውን ጻድቃን፣ ስዬና መለስ ያውቁ ነበረ። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ዝግጅታችን በተስፋዬ ገብረአብ ከተጻፈው የደራሲው ማስታወሻ መጽሐፍ ጻድቃንና ጾረና በሚል ንዑስ ርዕስ መርጠን ያቀረብንላችሁ ታሪክ አብቅቷል። በቀጣይ ከመጽሐፉ ሌሎች ታሪኮችን እናቀርብላችኋለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።